በሀገራችን የምግብና ስርዓተ ምግብ እንዲሁም የሰቆጣ ቃል ኪዳን ፕሮግራም መተግበር ከጀመረ ወዲህ ተጨባጭ ውጤቶች ተመዝግበዋል። በሁለት ክልሎች በ40 ወረዳዎች ብቻ ሲተገበር የቆየው ይህ ፕሮግራም በአሁኑ ወቅት በሁሉም ክልሎችና ከተማ አስተዳደሮች በ334 ወረዳዎች እየተተገበረ ይገኛል። አቶ ሱልጣን ሸከሲሳ በማዕከላዊ ኢትዮጵያ ክልል አላባ ዞን በዌራ ወረዳ የላይ በደኔ ቀበሌ ነዋሪ ናቸው። የ8 ወር ሕፃን አባት ሲሆኑ ልጃቸው የተመጣጠነ ምግብ እንዲያገኝ ለማድረግ ከዶሮ እንቁላል፣ ከፍየል ወተት እንዲሁም ደግሞ የተለያዩ አትክልቶችና ፍራፍሬዎችን በጓሯቸው እያመረቱ ይገኛሉ።
የአበሻ ጎመን ነው ለማባያ የምንጠቀመው። እዚህ ደግሞ አቮካዶ አለ፣ ሙዝ አለ፣ የተመጣጠነ ምግብ ሁሉ አለ። ከዛ ከማሳ ነው የምናገኘው ሁሉ ነገር።
ወይዘሮ በድርያ ሽኩራ የአቶ ሱልጣን ባለቤት ናቸው። ለልጃቸው የተመጣጠነ ምግብ ከተለያዩ ግብዓቶች እያዘጋጁ ነው። ስለ መቀንጨርም ጠንቅቆ ያውቃሉ።
ይህን ምግብ የማዘጋጀው ለልጄ ነው። ልጄ 6 ወር ስለሞላው ከጡት ወተት በተጨማሪ ምግብ ስለሚያስፈልገው ከተለያዩ የእህል ዘር፣ ጥራጥሬ፣ እንቁላል፣ አትክልት፣ ፍራፍሬ እንዲሁም ወተትና ቅቤን ጨምሬ መጥኜ ለስለስ ያለ ገንፎ እያዘጋጀው መግበዋለሁ።
የእንቁላል ዶሮ የሚባሉት አሉ፣ የስጋ ዶሮ የሚባሉት አሉ። ከዚህ ነው የምንወስደው ሁሉም ነገር ከዚህ የምንጠቀመው። ከገበያ አሁን ዘይትና ጨው ብቻ ነው የምንገዛ።
ይህን ትምህርት ያገኘሁት በቀበሌ ከጤና ኤክስቴንሽን ባለሙያ ነው። ትምህርቱን በተግባር ሰርቶ ማሳያ የተደገፈ ነበር። እኔም በተግባር ጭምር በቤቴ የህፃኑን ምግብ እያዘጋጀው ልጄን እየመገብሁ ነው።
የወይዘሮ አሚና ጅሎ ቤተሰብ ደግሞ በኦሮሚያ ክልል ምዕራብ አርሲ ዞን ነገሌ አርሲ ወረዳ የጡርጌ ጋሎ ቀበሌ ነዋሪ ናቸው። ከጤና ኤክስቴንሽን ባለሙያዎች ባገኙት ትምህርት መሰረት 6 ወር ላለፈች ልጃቸው የተመጣጠነ ምግብ በማዘጋጀት ላይ ናቸው። የተመጣጠነ ምግብ ለልጆች ሁለንተናዊ እድገት ትልቅ አስተዋጽኦ እንዳለውም ያውቃሉ።
አርሲ አርሲ።
Haga hubannoo argadheetti nyaata yeroo isii eegee harma qofaa bakka akkuma dhalateen.
ግንዛቤውን ካገኘው በኋላ ልጄን እስከ 6 ወር የጡት ወተት ብቻ ነው የሰጠኋት። ውሃ እንኳን አልሰጠኋትም ነበር። 6 ወሯን እንደጨረሰች ወዲያው ተጨማሪ ምግብ አስጀመርኳት። የተለያዩ የምግብ ምድቦችን በደንብ እንድታገኝ ስላደረግኩ አሁን በጣም ጠንካራ ናት።
Nyaata madaalamaa akka daa'imman keenya argataniif hojjannu.
ልጆቻችንን የተመጣጠነ ምግብ እንዲያገኙ ለማድረግ በጓሯችን ካሮት፣ ድንች፣ ሙዝ፣ ፓፓያ፣ አቮካዶና ሌሎችም አትክልቶችና ፍራፍሬዎችን እናመርታለን። ከባለቤቴ ጋር ጥቅሙ ላይ ከተስማማን በኋላ በመተባበር ለልጆቻችን የተመጣጠነ ምግብ እንዲያገኙ ጠንክረን እየሰራን እንገኛለን።
በሁለቱ ክልሎች ወረዳዎች ያነጋገርናቸው የጤና ኤክስቴንሽንና ግብርና ባለሙያዎች የህብረተሰቡን ግንዛቤ ለማሳደግ በብዝሃ ሴክተር ቅንጅት በሰሩት ስራዎች ለውጦችን እያየን ነው ይላሉ።
ምግብ አዘገጃጀቱን 2-3 እጅ የእህል ዘር፣ አንድ እጅ ከጥራጥሬ አርግተን እዛው ሰርቶ ማሳያ እናሳያቸዋለን። ቤት ያፈራውን እንዲያበሉ ማለት ነው።
ያልበላ ሰው መማር አይችልም። ያልተማረ ሰው ደግሞ እውቀት ላይኖረው ይችላል። ስለዚህ ግብርናው ሲያመርት፣ ትምህርት ቤቱ ደግሞ እውቀት ሲሰጥ፣ ጤናው ደግሞ እየተመገበ ጤንነቱ ይጠብቃል። ተመጋጋቢ ስራዎችን ነው እየሰራን ያለ ነው።
ልማት ሰራተኞቹ ስለ ጓሮ አታክልት፣ እኛ ደግሞ ስለ ምግብ እጥረት እያስተማረን፣ ውሃ ደግሞ ስለ ውሃ አጠቃቀም እያስተማረን እንደዚህ እንደዚህ በጣም ለውጥ መጥቷል።
አሁን እኛ ተቀናጅተን የአንዱን አንዱን share እየተደራረግን ያም በጤና ነገር፣ ያም በትምህርት ቤት፣ ያኛው ደግሞ በግብርና ላይ ያሉትን input ኦች በማጋራት እቅድ በማምጣት ገበሬያችንን ለመለወጥ ትልቅና ትልቅ ግብዓት አግኝተንበታል ብዬ አስባለሁ።
በሀገር አቀፍ ደረጃ እየተተገበረ የሚገኘው የስርዓተ ምግብና የሰቆጣ ቃል ኪዳን ፕሮግራም በወረዳዎችም ሆነ በክልል ደረጃ በምግብ ስርዓትና ኒውትሪሽን ምክር ቤት በቅንጅት እየተመራ ይገኛል።
በጋራ እያቀዱ፣ በጋራ እየሰሩ፣ በጋራ ደግሞ field ወጥተው በተግባር የት የት እየተሰራ ነው፣ በተግባር የት እየሰራ ነው የሚል በጋራ የስራ ክትትል ማድረግ፣ የስራ ክትትል በኋላ ደግሞ ተግባሮችን የመገምገም፣ አቅጣጫ የሚያሳዝና ቀጣይ የሚስተካከሉ አይነት ስራዎችና የበለጠ እንዲሰራ የተለያዩ ስራዎች ሲሰሩ ነው የነበሩ።
ትምህርት አለ፣ ውሃ አለ፣ ሰራተኛና ማህበራዊ አለ፣ ጤና አለ፣ ፋይናንስ አለ፣ ግብርና አለ። በየዘርፉ focal አላቸው። ተሰርቷል ወይ፣ ተፈጽሟል ወይ? Focal አለ ወርዶ የሚደግፍ።
ይሄ ምክር ቤት በክልል ደረጃ ብቻ ሳይሆን ወደ ዞን እንዲወርድ፣ ከዞንም ወደ ወረዳ እንዲወርድ፣ ከወረዳ ወደ ቀበሌ እንዲወርድ በመሆኑም ሁሉም የአሰራር ስርዓታችን በምክር ቤት እንዲመራ ለማድረግ ጥረቶች ተደርጓል።
ስራውን ለማሳካት ምን ምን መከተል መቻል አለብን፣ ስራው ከኛ ምን ይፈልጋል፣ ከሌላ አካል ምን ይፈልጋል የሚል ነገር በደንብ አሰራርና መመሪያ ወጥተንለት፣ ሁለተኛ በተውሶ የሰው ኃይል ነበር የሚሰራው። በተውሶ የሰው ኃይል መሰራት የለበትም። የ BPR ጥናት አድርገን አስፈላጊ ሰዎች እንዲመደቡ አድርገን በሰው ኃይልም አሟልተናል፣ በአሰራርም አሟልተናል።
በክልል ደረጃም የሚመደበው የመቀናጆ በጀት ትግበራም ተጠናክሮ የቀጠለ ሲሆን በሁሉም ደረጃ ለፕሮግራሙ የሚመደበው በጀት ለታለመለት ዓላማ ብቻ እንዲውል እየተደረገ ይገኛል።
በወረዳ ደረጃ፣ በዞን ደረጃ፣ በክልል ደረጃ matching fund ማዘጋጀት ነው። በዚህ ዓመት ከ46 ሚሊዮን ብር በላይ በሶስቱም መዋቅር የዚህን ያህል ብር አዘጋጅተናል። ለሱ ደግሞ ተመጣጣኝ የሚሆን ገንዘብ መጥቷል። እሱን መሰረት አድርገን ስራው ይሰራል። ስራው መስራት ሳይሆን ክትትልም ይደረጋል።
102 ወረዳዎች ላይ የተመደበው በጀት በትክክል ለዚህ ተግባር እንዲውል እና ተጨባጭ ውጤት እንዲያመጣ መከታተል፣ መደገፍ ይጠይቀናል። በዚህ አካባቢ የተገኘውን ልምድ ደግሞ ማስፋት ይጠይቀናል ማለት ነው። So እዚህ ላይ ትኩረት አድርገን እንሰራለን።
እንደ ሀገር የስርዓተ ምግብና የሰቆጣ ቃል ኪዳን ፕሮግራም በሚተገበርባቸው ወረዳዎች ተስፋ ሰጪ ውጤቶች ተመዝግበዋል። ይሁን እንጂ የምግብና ስርዓተ ምግብ ችግር በሁሉም አካባቢ ስለሚስተዋል ከዚህ የበለጠ ማስፋፋት ቢቻልና ሁሉም ማህበረሰብ ተጠቃሚ ለማድረግ መሰራት እንዳለበትም ተገልጿል።
6 ነው 10 ቀበሌ አካባቢ ላይ ነው የምንሰራው ማለት ነው። ሌሎቹ ቀበሌ ያው በተለምዶ ነው እንደ ድሮ። እነዚህን ቀበሌዎች አሁን ማዳረስ የምንችል ችግሩ ምንድነው? በጀት ነው።
በባለፉት 2 ዓመታት እና በዚህ ጊዜ ደግሞ ስንመለከት ከፍተኛ ትኩረት ተሰጥቶ ከዚህ በፊት የነበሩ ወረዳዎችን በስፋት የመጨመር፣ ብዙ ወረዳዎችን የመጨመር ስራ ተሰርቷል። ለዛም ነው አሁን ባለንበት ጊዜ ወደ 334 ወረዳዎች ላይ ትግበራዎች እየተሰሩ ነው ያሉት።
ሁሉም ሴክተሮች መቀንጨርን ለመከላከልና የተያዘውን ግብ ለማሳካት በየዘርፉ የተያዙትን ስራዎች ለማከናወን ከፍተኛ ጥረት እያደረጉ ይገኛሉ።
ሁሉም የተሰጠውን ስራ ለማሸነፍ መፍጨርጨር ይታያል፣ ግን ማጠናከር ይፈልጋል። ብዙ ሰው ተሰብስቦ የሚሰራው ስራ ሁልጊዜ ክትትል ይፈልጋል። ምክንያቱም ኮሚቴ የሚባለው ነገር በስሙ ራሱ ኃላፊነት ወደ ሁለት ወደ ሶስት ሰው የሚጣልበት ጊዜ አለ። ከዚህ ለመውጣት ግን ሰው የራሱን ድርሻ ነው እንዲወስድ የምናደርገው።
እንደ ኢትዮጵያውያን አቆጣጠር በ2022 ላይ የመቀንጨርን ቁጥር ዜሮ ለማድረግ እንደ እቅድ ተይዞ ነው በሰፊው እየተሰራ የቆየ ነው። ይህንንም ለማድረግ ነው እንግዲህ በ2007 ዓ.ም. የሰቆጣ ቃል ኪዳንን የ15 ዓመት የፍኖተ ካርታ ተቀምጦ ትግበራው የተጀመረበት፣ ያንንም ይፋ ተደርጎ ስራው ከተጀመረበት ጊዜ ጀምሮ በተለይ በ2014 ዓ.ም. የማስፋፋት ምዕራፍ እንድንገባ መንግስትም በጣም ትልቅ ትኩረት ሰጥቶት የተጀመረ ስራ እንደሆነና በባለፉት ዓመታት ደግሞ ሰፊ ስራዎች እየተከናወኑ መቆየታቸው ይታወቃል።
ከማምረት ግብ አንጻር ይሄ የግብርና ድርሻ ነው። ያ የማምረት ግቦቹን ቆጥረን እየሰራን ነው። እነዚህን የተመረቱ ምርቶችን ደግሞ ተጠቃሚው ማዕድ ላይ የማድረሱ ጉዳይ ግን የብዙ ባለድርሻዎች አካል ስራ አለበት እዚህ ውስጥና እሱን መናበብ ይጠይቃል። ለዛ ነው የዚህ የስርዓተ ምግብና nutrition ፍኖተ ካርታው በጣም በብዙ diverse stakeholder ኦች እንዲመራ የተደረገው።
የህፃናትን መቀንጨር መከላከል የሀገርን መቀንጨር መከላከል ማለት ነው። በሁለመናዋ የበለጸገች ኢትዮጵያን ነገ ለመፍጠር የሚፈልግ ሁሉ በዛሬው ህፃናት ላይ ገንዘቡን፣ እውቀቱንና ጉልበቱን ማፍሰስ ይገባዋል። በነፍሰ ጡርና በሚያጠቡ እናቶች እንዲሁም ከ2 ዓመት በታች ባሉ ህፃናት ላይ በሰቆጣ ቃል ኪዳን መሰረት በብዝሃ ዘርፍ የወረዳ አቀፍ እቅድ የምናከናውናቸውን የምግብና የስርዓተ ምግብ ተኮር ተግባራት አጠናክረን ልንተገብር ይገባል።
ይህ ትውልድ ግንባታ ነው። የትውልድ ግንባታ ደግሞ የሀገር ግንባታ ዋነኛው ምሰሶ ነው። ይህንን አገር በቀል የሰቆጣ ቃል ኪዳን ትግበራ ለውጥ አምጥቶ የመቀንጨር ምጣኔውን በፍጥነት ቀንሶ መቀንጨርን ዜሮ ለማድረግ የተቀመጠውን ግብ ለማሳካት መረባረብ ይገባናል።